በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ሕጋዊ አስመስሎ ማቅረብ ውስብስብ ከሆኑ የተደራጁና ድንበር ተሻጋሪ ከሚባሉ ወንጀሎች የሚመደብ ነው። ይህ ወንጀል በሀገር ላይ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳት እያደረሱ ከሚገኙ ግንባር ቀደም ወንጀሎች ውስጥም ይጠቀሳል። የምጣኔ ሀብትና የሕግ ባለሙያዎች ይህንን ወንጀል ኢኮኖሚን የሚያናጋም ይሉታል።
በህገ ወጥ የተገኘን ገንዘብ ህጋዊ ማድረግ ማለት ኢኮኖሚ መረበሽ ነው። ኢኮኖሚ መረበሽ ነው። ምክንያቱም ይሄ የምልበት ምክንያት ምንድን ነው? ገንዘብ በኢኮኖሚ ውስጥ የሚንቀሳቀሰው ገንዘብ በኢኮኖሚ እድገት ልክ ነው። በኢኮኖሚ እድገት ልክ ነው። ስለዚህ አንድን ነገር ከኢኮኖሚ እድገት ውጪ ገንዘብ ስትጨምርበት የዋጋ ግሽበትን ያስከትላል። ምክንያቱም ትንሽ ብዙ ገንዘብ ከኢኮኖሚው ጋር በሚወዳደርበት ጊዜ ብዙ ገንዘብን ብዙ ትንሽ አንድ የተወሰነ የኢኮኖሚ እንትን የሚያሳድድበት አይነት አኳኋን ነው የሚሆነው ማለት ነው።
ምንጫቸው ያልታወቁ ሀብቶች፣ ንብረቶች በተለይ ሀገሪቱ ኢኮኖሚ ላይ የሚያሳድሩት ወንጀል አይተናል። በተለይ ደግሞ በውጭ ምንዛሬ ካየ ነው፣ በዛ መልክ ካየ ነው፣ በተለይ ደግሞ በገንዘብ ዝውውር ላይ፣ በተለይ ደግሞ በቀጥታ የውጭ ኢንቨስትመንትን በተመለከተ እነዚህ በወንጀል የሚፈጸሙ፣ በተለይ እነዚህ ምንጫቸው ያልታወቁ እንትኖች በጣም ኢኮኖሚው ላይ ችግር ይፈጥራሉ።
ለወንጀል መስፋፋት መንስኤ መሆኑ ሌላኛው የወንጀሉን አስከፊነት የሚያሳይ ገጽታ ነው። በዚህም ድርጊቱ ለወንጀለኞች የማስፈጸሚያ አቅም በመሆን የሀገርን የደህንነት ሁኔታ ከፍተኛ ጉዳት ላይ ይጥላል።
ያን የገንዘብ ዝውውር በአንድም በሌላም እንግዲህ አሸባሪ እንበላቸው ምንም እንበላቸው እነሱ ጋር ይደርሳል። እነሱ ጋር ደግሞ ከደረሰ መሳሪያም ይሁን ሰውን ፋይናንስ በማድረግ ሀገርን እንደ ሀገር እንዳይቆም ነው የሚያደርጉት።
የሰላም አለመረጋጋት ሊያስከትል ይችላል። የገንዘብ ዝውውር መሳሪያ ሊገዛበት ከተገዛ ደግሞ የአካባቢውን አለመረጋጋት እንዲከሰት ሊውል ስለሚችል ማለት ነው።
ኢትዮጵያ የሽብርና ሌሎች ተዛማጅ የፋይናንስ ወንጀሎችን ይከላከልልኛል ያለችውን ሕግ ከዓመታት በፊት አውጥታ ተግባራዊ እያደረገች ነው። በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ሕጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣው ይህ አዋጅ በቅርቡም ተሻሽሎ ጸድቋል።
እንደዚህ አይነት በህገወጥ መልኩ ንብረት ያገኙ ሰዎች ንብረት confiscate በመንጠቅ እንደዚህ አይነት ተግባር corruption ላይ ምናምን ሊሰማሩ ያሰቡ ሰዎችም ካሉ እንደዚህ አይነት ድርጊቶች ውስጥ እንዳይገቡ ለማስጠንቀቅ ለማስተማርም ጭምር ነው የመጀመሪያው ዓላማ። ሌላኛው ደግሞ በተለይ ከ economic stability ከመፍጠር አንጻር በ corruption መልኩ ከኢኮኖሚው የወጣን ገንዘብ ወደ ኢኮኖሚው መልሶ ለማስገባት ጭምር ነው። በሙስና ከኢኮኖሚው ላይ ብዙ ሊወጣ ይችላል፣ በሙስና ማለት ነው። So ያ ደግሞ ኢኮኖሚው ላይ stability እንትን ያደርጋል፣ በጣም ኢኮኖሚውን ይጎዳዋል፣ ያናጋዋል። So ይሄን ገንዘብ ወደ ኢኮኖሚው መልሶ በማስገባት ፍትሐዊ ተጠቃሚነት እንዲኖር ማድረግ ሌላኛው አንደኛው የንብረት ማስመለስ rationale ነው።
አዋጁን ተግባራዊ በማድረግ የወንጀሉን ስጋት ለመቀነስ ጥረቶችም እየተደረጉ ይገኛሉ። ከዚህም ባለፈ ሌሎች አሰራሮችን በፋይናንስ ተቋማት መተግበር ወንጀሉን ለመቀነስ እንደሚያግዝ የምጣኔ ሀብት ባለሙያዎች ይመሰክራሉ።
ባንኮች አካባቢም ያለው ይሄ automate ማድረግ የማጠናከሩ እነዚህ ገንዘብ system በ system እንዲንቀሳቀስ ማድረግ አንዱ መከላከያ ዘዴ ነው ማለት ነው። ለኢኮኖሚ ብቻ መጠቀም አይደለም። እነዚህ ከውጭ የሚመጡትን ወይም ደግሞ እነዚህ extra የሆኑት አይነቶችን የምንቆጣጠርበት አንዱ ነው። Automate ማድረግ በዚህ በ system እንዲንቀሳቀስ ማድረግ አንዱን እንደዚህ የምንከላከልበት አይነት ነው። ሁለተኛ በህግና ህግን practical በማድረግ ነው። ስለዚህ ይዘው ከተገኘ በተቀመጠው አሰራር ያንን ክትትልና ቁጥጥር በማድረግ የምናደርገው ይሆናል ማለት ነው።
በወንጀል ድርጊት የተገኘን ገንዘብ ወይም ንብረትን ሕጋዊ በማስመሰል ማቅረብንና ሽብርተኝነትን በገንዘብ መርዳት ወንጀልን በመከላከል ሂደት የንግድና የፋይናንስ ተቋማት እንዲሁም ዜጎች ከፍተኛ ኃላፊነት የተጣለባቸው ናቸው።